የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ግጭትን ማስቀረት ብልጽግናን ማጽናት በሚል ርዕሰ ጉዳይ ላይ በተዘጋጀ ሰነድ ላይ ሰፋ ያሉ ሀገራዊ ፖለቲካዊ ጉዳዮችን፣ ሀገራዊ የኢኮኖሚና የማህበራዊ ልማት ስራዎችን ያሉበትን ደረጃ አጠቃላይ በዝርዝር ገምግሞ ቀጣይ አቅጣጫዎችን አስቀምጧል። ከነዚህ መካከል በአጠቃላይ የፖለቲካ ስራዎችን በጥልቀት ከገመገማቸው መካከል ባለፉት 9 ወራት የብልጽግና ፓርቲ በፖለቲካው መስክ የሰራቸውን ስራዎች፣ የተገኙ ድሎችና ስኬቶችን እንዲሁም ቀጣይ ርብርብ የሚደረግባቸውን ዋና ዋና ጉዳዮችን ለይቶ በዝርዝር መክሯል። ከነዚህ መካከል ብልጽግና ፓርቲ እንግዲህ የፖለቲካ ፓርቲ እንደመሆኑ መጠን ባለፉት 9 ወራት በወሳኝነት የፓርቲውን አመራርና አባል በመገንባት ረገድ የሄዳቸውን ርቀቶችና የተገኙ ድሎችና ስኬቶችን በጥልቀት ገምግሟል። በዚህ ረገድ በስፋት በዚህ ዓመት ከዕዳ ወደ ምንዳ በሚል ርዕሰ ጉዳይ የብልጽግና ፓርቲ ከፍተኛ አመራር ጀምሮ በየደረጃው ያለ አመራር እና መላው የአባላችን በአጠቃላይ ወደ 10 ሚሊዮን የሚጠጋ አመራርና አባል በዚህ ጉዳይ ላይ አቅም ግንባታ ስልጠና ተሰጥቷል። በዚህ ረገድ አንዱ የተገኘ ውጤት በአባላት መካከል የአስተሳሰብና የተግባር አንድነት መፍጠር የሚያስችል ስልጠና ሆኖ ተገኝቷል። አሁን ሲገመገም እሱ ብቻ ሳይሆን የብልጽግና አመራር ከብሔር አጥር ወጥቶ በሀገራዊ ጉዳዮች ላይ ሕዝብን የሚለውጡ አጀንዳዎች ላይ ርብርብ ማድረግ እንዳለበት፣ በተለይ ደግሞ ፍጥነትና ፈጠራን ማዕከል አድርጎ መስራት ረገድ በየአካባቢው ልማትን በተፋጠነ ሁኔታ በመፈጸም ሕዝብን ለሕዝብ ቃል የገባናቸውን ጉዳዮች ሳይንጠባጠቡ ለመፈጸምና የሕዝብ እርካታን ለመፍጠር የተሰሩ ስራዎችንም በጥልቀት ገምግሟል። አንደኛው ይሄ ነው። ሁለተኛው የህዝብን ብልጽግና ፓርቲ ለህዝብ ቃል የገባ ፓርቲ ነው። ለህዝብ ቃል የገባ ፓርቲ እንደመሆኑ መጠን ህዝብ ምን ይላል፣ በአጠቃላይ ህዝቡ ምን ጉዳዮችን ያነሳል በሚለው ላይ በሶስት መንገድ ከፍሎ የህዝብን ለማወያየት ተንቀሳቅሷል። የመጀመሪያውና ዋናው ጉዳይ የብልጽግና ፓርቲ ፕሬዚዳንቱ ወይም የሀገሪቱ ጠቅላይ ሚኒስትር ራሱ ከተለያዩ የሀገሪቱ ክፍሎች የተውጣጡ የህብረተሰብ ክፍሎችን በአጠቃላይ በማወያየት ለህብረተሰቡ አጠቃላይ ተገቢውን ምላሽ በመስጠት፣ ህብረተሰቡ ውስጥ ያለውን ስሜት በማዳመጥ ለህብረተሰቡ አዎንታዊ ምላሽ መስጠት በሚያስችል ግንዛቤ ተፈጥሯል። በሌላ በኩል ደግሞ የተመረጡ በሀገራችን በ63 ትልልቅ ዋና ከተሞች ላይ የብልጽግና ፓርቲ ዋና ስራ አስፈጻሚዎች ተመድበው ህዝቡን በስፋት አወያይተዋል። በመጨረሻ ደግሞ የክልል አመራሮች በየአካባቢያቸው በሁሉም ከተሞች እስከ ገጠር ቀበሌ ድረስ ህዝቡን የማወያየት ስራ ተሰርቷል። በዚህ ሂደት ላይ ምን ተነሳ፣ ምን ጉዳዮች መጡ የሚለውን በኋላ አንዳንድ ነገሮችን አነሳለሁ፣ በስራ አስፈጻሚ የተገመገሙ ጉዳዮች ስላሉ። በሶስተኛ ደረጃ ብልጽግና ፓርቲ ወደ ምርጫ ሲመጣ የገባቸው ቃሎች አሉ። እነዚህ ቃሎችን ለመፈተሽና ለመገምገም ፓርቲው በራሱ ኮንፈረንስ አካሂዷል። በዚህ ዓመት በ9 ወር ውስጥ ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ቃል በአጠቃላይ በ2 ዓመት ውስጥ ምን ምን ጉዳዮችን እንፈጽማለን ብለን ነበር፣ ምን ምን ጉዳዮችን ፈጸምነ፣ ምን ምን ጉዳዮች ቀሩ በሚሉት ጉዳዮች ላይ አባላት በስፋት መክረዋል። በዚህ ጉዳይ ላይ በጣም ጎልቶ የተነሳው ብልጽግና ባለፉት ዓመታት ቃል የገባቸውን በመፈጸም ረገድ በአብዛኛው በአዎንታዊ ጉዳይ ያለ መሆኑን አንስቶ በተለይ ደግሞ በተወሰኑ ጉዳዮች ላይ ብልጽግና በቀጣይ ርብርብ ማድረግ እንዳለበት የተነሱ ጉዳዮች አሉ። በሶስተኛ ደረጃ አባላት በኮንፈረንስ ካነሱት በተጨማሪ፣ ህዝቡ በመድረኮች ካነሳው በተጨማሪ መሬት ላይ ምን አለ የሚለውን ብልጽግና ፓርቲ በአካል ወርዶ ታች መሬት ላይ ያለውን ጉዳይ ለማየትና ለምንትን ለማድረግ ሞክሯል። በ38 ዞኖችና በተመረጡ ከተማ አስተዳደሮች ላይ እንዲሁም በሰፋ ባሉ ወረዳዎች ላይ ተገኝቶ በቀበሌ ድረስ ታች ወርዶ ብልጽግና የሰራቸው ስራዎች ህዝቡ ምን እንደሚል መሬት ላይ እና በተግባር እንዴት ነው ያለው የሚለውን ነገር ለማረጋገጥ ሞክሯል። እነዚህ ነገሮች ሶስቱ ተደምረው ሲታዩ ብልጽግና በተግባር የተፈተነ፣ በተለይ ደግሞ የተናገረውን የሚፈጽም፣ አንጠልጥሎ የማይተው መንግስት መሆኑን በተግባር ህዝቡ አረጋግጧል። በተግባር መሬት ላይ ያለውን ሁኔታ ያሳያል። በተለይ በተለይ ብልጽግና የልማትን በህዝብ ንቅናቄ በህዝብ ተሳትፎ አድርጎ ሰፋ ያለ ልማት ለመፈጸም ያደረጋቸው እንቅስቃሴዎች አዎንታዊነት ያላቸው ሆኖ ተገኝተዋል። ከነዚህ አኳያ ለምሳሌ በ Green Initiative በተራራን የማልማት እና የተፈጥሮ ሀብትን እንክብካቤ ስራ ላይ በስፋት ብልጽግና ባለፉት 9 ወራት አዎንታዊ የሚባሉ ስራዎችን መስራቱን በመስክ የተገኘውም በየመድረኮቹም የተረጋገጠ ጉዳይ ነው። በሁለተኛ ነገር ደግሞ የሌማት ትሩፋትን በእንትን በማድረግ በቤተሰብ ደረጃ ብልጽግናን ማረጋገጥ አለብኝ ብሎ ፕሮጀክት ነድፎ ብልጽግና የተንቀሳቀሰባቸው ስራዎች በአንዳንድ ክልሎች በጣም በአስተማማኝ ሁኔታ አሁን እየመጣ ያለውን የኑሮ ውድነት ከዚህ በላይ እንዳይሄድ በመቀነስ ደረጃ አዎንታዊ ሚና ተጫውተዋል። በንብ እርባታ፣ በዶሮ ልማት፣ በከብት ማድለብ፣ በወተት ልማት፣ በተለያዩ ዙሪያ መለስ የሌማት ትሩፋት ስራዎች አዎንታዊ ሊባል የሚችሉ በርካታ ስራ እድል የፈጠሩ ተግባራትን የብልጽግና ፓርቲ እየፈጸመ መሆኑ በመድረኮችም በመስክም ተረጋግጠዋል። በሶስተኛ ደረጃ አመርቂ ሊባል የሚችል የውጭ ዲፕሎማሲ ስራ በመስራት ኢትዮጵያን ከፍ ለማድረግ የሚያስችሉ ምናልባትም ወደ አንዳንድ እንደ ብሪክስን የመሳሰሉ ሁኔታዎች ላይ መቀላቀላችን በቀጣይ በዓለም ያለን ተሰሚነት ደረጃን ለማሳደግ ከፍተኛ ሚና ያላቸው መሆኑን ይሄንም ብልጽግና አቅዶ የሰራው መሆኑ ተገምግሟል። በአጠቃላይ በሰላሙ ረገድም ግጭት በመፍጠር በአቋራጭ ወደ ስልጣን ለመምጣት የሚፈልጉ ኃይሎች ይሄ የማይቻል መሆኑን በተግባር እንዲማሩ ህብረተሰቡ ጋር በመሆን ይሄን መልክ በማስያዝና ህግና ስርዓት በማስከበር ረገድ ውስጥ አዎንታዊ ሚና መጫወቱን ብልጽግና ገምግሟል። ምንም እንኳ ቀሪ ስራዎች በቀጣይ መስራት ያለባቸው ስራዎች እንደተጠበቀ ሆኖ ማለት ነው። ስለዚህ በልማትም በሰላምም በዲሞክራሲ ስርዓት ግንባታና በአጠቃላይ በውጭ ዲፕሎማሲ ስራችን ብልጽግና ባለፉት 9 ወራት የተሰሩ ስራዎችን በጠንካራ ጎኑ ገምግሞ በእነዚህ ጊዜ በህዝብ ውይይትም በአባላት ኮንፈረንስ ውይይትም በታች መሬት ላይ እየተመለከትናቸው በቀጣይ መስተካከል ያለባቸው ጉዳዮችም አሉ ብሎ ያምናል። ህዝብ ስናወያይ ብልጽግና ለመድረክ ፍጆታ አይደለም። ብልጽግና ህዝብ የሚያወያየው ቀጥሎ ከህዝቡ የሚያነሳቸውን ጉዳዮች ወደ እቅድ ወስዶ በተግባር ርብርብ በማድረግ ህዝቡን ባሳተፈ መልኩ በአጭር ጊዜ አዎንታዊ ምላሽ ለመስጠት በማሰብ ነው። ከዚህ አኳያ ህብረተሰቡ በስፋት ያነሳው አንዱ በተለይ በአማራና በኦሮሚያ አካባቢ የሰላም ጉዳይ ከፍተኛ ትኩረት ሊሰጠው ይገባል። የተፈናቀሉ ዜጎች ወደ ቀያቸው ሊመለሱ ይገባል። ከዚህም እዚያም የሚረብሹ ሰዎች ህግና ስርዓት ሊከበርልን ይገባል ብሎ ህዝቡ በስፋት አነስቷል። በሁለተኛ ደረጃ የመልካም አስተዳደር ጉዳይ እልባት ሊያገኝ ይገባል። የአገልግሎት አሰጣጡ በጣም ሊሻሻል ይገባል። ፈጣን ምላሽ አይሰጥም፣ እንንገላታለን። አንዳንድ ቦታ ላይ ደግሞ በአንዳንድ ባለሙያዎችና አመራሮች ያልተገባ ጥያቄ፣ የሙስና የሌሎች ነገሮች እንጠየቃለን በሚል ህብረተሰቡ ብልጽግና ይሄን እንዲያስተካክል ጥቆማ ሰጥቷል። በአመራር መድረክም ይሄ በትኩረት ተገምግሟል። ዛሬ ብልጽግና ስራ አስፈጻሚ ይህን ጉዳይ በትኩረት ሰጥቶ በቀጣይ እነዚህ ጉዳዮች ላይ ርብርብ ማድረግ እንዳለበት አነስቷል። ሌላው የኑሮ ውድነት ጉዳይ ነው በስፋት የተነሳው። የኑሮ ውድነትና የስራ አጥነት ጉዳይ በከፍተኛ ሁኔታ አሁንም ርብርብ የሚጠይቅ ብልጽግና ትኩረት ሰጥቶ መስራት ያለበት መሆኑን በ9 ወሩ የአፈጻጸም የፖለቲካ ስራችን ውስጥ አንዱ ጎልቶ የተነሳና በቀጣይ አቅጣጫ የተመለከተበት ጉዳይ ነው። ሌላው ጎልቶ የተነሳው በውይይታችን በህዝብ ውይይትም በአባላትም ውይይት የህብረተሰቡ የመኖሪያ ቤት ጥያቄ እና አጠቃላይ ከኑሮ ውድነት ጋር የሚያያዙ የግብይት የመሳሰሉ ጉዳዮችን ተነስተዋል። ለእነዚህ ጉዳዮች መልስ መስጠት አለብኝ ብሎ ብልጽግና ዛሬ አመርቂ ውይይት አድርጓል። አመርቂ ውይይት ማድረግ ብቻ ሳይሆን ብልጽግና እነዚህን የህዝብ ጥያቄዎች የመፍታት ቁርጠኝነት ያለው ፖለቲካዊ ውሳኔዎች ተላልፈዋል ማለት ይቻላል እዚህ ዛሬ ጎርጎራ ላይ። ስለሆነም በቀጣይ ብልጽግና በቀሪ 2 ዓመት ባለፉት 2 ዓመታት ተኩል እና 3 ዓመት አፈጻጸም ሂደት ውስጥ የታዩ ጉድለቶችን በማስተካከል በተለይ ደግሞ ለህብረተሰቡ ቃል የገባቸውን ጉዳይ ሳይንጠባጠቡ ቆጥሮ በመፈጸም የህብረተሰብ እርካታን ወደ ተሻለ ደረጃ ማሸጋገር አለብኝ ብሎ ያምናል። በተለይ ደግሞ በህዝብ ተሳትፎ ይሄ በትምህርት ቤት በተለያዩ ነገሮች ህብረተሰቡን በማሳተፍ እና አንዳንድ ፕሮጀክቶችን ውጤታማ በሆነ መንገድ በፍጥነት የፈጸማቸውን ጠንካራ ጎኖች በመልካም አስተዳደርና በተለይ ደግሞ በኑሮ ውድነትና በስራ ዕድል ቅነሳ እንዲሁም በሰላም ጉዳይ ላይ ርብርብ በማድረግ ህብረተሰቡን ወደ ብልጽግና ለማሸጋገር የሚያስችል ስራ ለመስራት ቁርጠኝነት እንዳለው ገምግሟል። በእርግጠኝነት ይህን በማድረግ በቀጣይ ህዝቡን በአስተማማኝ ሁኔታ ይክሳል።